ሚካኤል ባርኤሊ የሚባል እስራኤላዊ የጥናት ባለሙያ የሰራውን ጥናት ጠቅሶ አንድ The Art of Thinking Clearly ወይም አጥርቶ የማሰብ ጥበብ የተሰኘ መጽሐፍ ላይ ያገኘሁት ጉዳይ ዛሬ ከነ አበበና ከነ ዶክተር ዳኛቸው ጋር እዚህ መድረክ እንደወጣ አድርጎኛል። ከዛ በፊት ግን ከዚሁ ጋር የሚመሳሰል ሰሞኑን ባህር ዳር ሂጄ በነበረ ጊዜ አንድ ሰው የነገሩኝን ታሪክ ላውጋችሁ። ቤተሰባቸው በጣም የሚዋደድ ቤተሰብ ነው እና ሁሌ አንድ ቤት ተሰብስቦ መብላት መጠጣት ይወዳሉ። በተለይ ደግሞ አያታቸው ጋር የመሰብሰብ ልማድ አላቸው እና እዛ ቤት ሰኞ አንዱ ቢቀር ማክሰኞ ሌላው አይቀርም እና ከሳምንት እስከ ሳምንት ዘመድ አይጠፋበትም። ሰዎቹ የድሮ ሰዎች ናቸው ወላጆቻቸው እና ብዙ ሀብት አላቸው ቤታቸው እየተባለ ይነገራል። አንድ ቀን ከውጭ አንድ ሰው እገሌ ሞተ ብሎ ኡኡ ይላል እና የቤተሰቡ ሰው በሙሉ ግልብጥ ብሎ ይወጣል እና ኡኡታው ወደ ተሰማበት ሁሉም ነጠላውን እየያዘ ኡኡ እያለ ይሄዳል። እዛ ቤት ሰዎቹ ያሳደጉት ከነሱ ያልተወለደ ሰው ልጅ አለ፣ ወጣት ነው። እሱ ብቻ አልሄደም። እሱ እዛው ሳሎን እንደተቀመጠ ነው የቀረው እና ሰዎቹ ሲመለሱ በጣም ቅር አላቸው። ሞተ ተብሎ የነበረው ሰው አለመሞቱ ቢረጋገጥም ግን እንዴት ስላልተወለደን ነው እንጂ የእሱ መሞት ሲሰማ ለምንድን ነው እንደኛ እንደው ብድ ብሎ ያልሄደው ብለው ቅር አላቸው። ግን ቅሬታቸውን አልነገሩትም። በሌላኛው ጊዜም እንደዚሁ እንደዚህ አይነት ጩኸት ተሰማ። ምክንያቱም ወደ እነሱ ቤት የሚሄድ የሚመጣበት ቦታ ትንሽ ከከተማ ወጣ ያለና እንደ ልብ መብራት ምን የሌለበት ቦታ ስለሆነ አደጋ ይደርሳል ተብሎ ይታመናል። አሁንም የዛን ቀን ቤተሰቡ በሙሉ ነቅሎ ሲወጣ እሱ አልሄደም እና ይሄኔ በጣም ቅሬታቸው ጨመረ። ቁጭ ብሎ መነጋገርም አመጡ። ይሄ ሰው ዛሬ አይናችን እያየ እገሌ እንደዚህ ሆነ ሲባል ካልሄደ ለእኔስ ጊዜ እንደሱ አይደለም ወይ? ለእኔስ ጊዜ ስላልተወለደ ስጋ ስላልሆነ ነው። ድሮም የባዳ ነገር ምናምን ብዙ ተረቶች አሉን ከዚህ ጋር የተያያዙ እና እነዛ ተረቶች ሁሉ በየአይነቱ ከያሉበት ጓዳ ተፈልገው መጥተው ለልጁ አገልግሎት ዋሉ እና ቤተሰቡ ቅሬታ ውስጥ ገባ። ያን ቀንም ቢሆን ሌላ ሰው ነው አደጋ የደረሰበት ተባለና ያ አደጋ ደረሰበት የተባለው ሰው መጣ። ልጁ ግን ከዛ በኋላ ቅር አለው። ምክንያቱም ቤት ያለው ሰው በሙሉ ክፉ ፊት ነው የሚያሳየው። ሁልጊዜ ስለሱ ጉዳይ ሆኖ ይወራል። እገሌ እኮ እንደው ጥሩ ልጅ ነው፣ እንደው ይሄ ልጅ እዚህ ቤት አድጎ እንደዚህ መሆኑ ሲባል አይ የእሱን ነገር አታንሱት ይባላል። እና ይሄ በጣም ቅር ስላሰኘው መጨረሻ ላይ እስከ ዛሬ እንደዚህ አድርጋችሁልኛል፣ እንደዚህ አድርግ እናንተንም ቅር እያሰኘኋችሁ ከምኖር እኔም ቅር ከሚለኝ በቃ ልሂድ ይላል። ትንሽ ላመሉ መቼም ገለገሉት፣ ግን ውስጣቸው ስላልፈለገ እሺ በቃ ባይሆን እንደው መቋቋሚያው ምኑ ምኑ ተብሎ ልጁ ሄደ። እሱ ከሄደ ከሳምንት ነው ከ2 ሳምንት በኋላ በተመሳሳይ ሌላ ጩኸት ተሰማ እና ያ ቤተሰቡ እንደ የለመደ ነው ብሎ ብሎ ግልብጥ ብሎ ሄደ። ግልብጥ ብሎ ሄዶ እዛ አካባቢ ብዙ ትርምስ ከተፈጠረ በኋላ ሲመለሱ ቤቱ ተዘርፏል። ሙልጭ ብሎ ነው የተዘረፈው። ይሄ ቁጭ ብሎ ከሚታየው ነገር በስተቀር እነሱ ጠበቅ ነው የሚሉት እቃ አንድም ነገር አልተረፈላቸውም። እና በኋላ ነው ጉዳዩ የገባቸው። 2 ቀን በኋላ ሌቦቹ ተይዘው ሲናገሩ ፖሊስ ጣቢያ የሆነውን ነው ይሄ የምነግራችሁ። በዚህ ዓመት የተፈጸመ ነገር ነው። ያንን ጩኸትም ያሰሙት እነሱ ናቸው። የዛም ቤተሰብ ጠባይ ያውቁታል። ግልብጥ ብሎ እንደሚወጣ ሁለት ጊዜ መግባት ያልቻሉት ልጁ አለ። ምንም ይሄ ጩኸት ምንም አይመስለው ልጅ ነው። እዛ ያገኙታል። ስለዚህ ምንም ሊያደርጉ አይችሉም። ሲመጣ እሱ እንደተባረረ ስላወቁ ግን ቤተሰብ ውስጥ ያለው ሰው በሙሉ ግልብጥ ብሎ እንደሚሄድ ያውቁታል። ለዛ ነበረ በዛ ቀን መዝረፍ የቻሉት። እና ይህን ከሰሙ በኋላ ልጁን ፈልገው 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 አምጥተውት እንደ አጋጣሚ ቅሬታም ስለነበረው እዛ መጠነኛ የሆነ ሽምግልና ላይ ተገኝቼ ስለነበረ ነው ታሪኩን የሰማሁት። ይሄ ምንድነው ያስታውሰኝ?
ቅድም ያልኳችሁን አጥኚ ጠቅሶ እዚህ መጽሐፍ ላይ ምን ይላል? ብዙዎቻችሁ እግር ኳስ ትመለከታላችሁ ብዬ አምናለሁ። እሱ እንደሚለው በዓለም ላይ የሚደረጉ ይሄኛ ሪጎሪ የምንለው ወይም ፍጹም ቅጣት ምቶች ላይ ነው ጥናቱን ያደረገው። በአማካይ ከዛች ከነጥቧ ማንኛውም መቺ ሪጎሪውን ሲመታ መስመሩን ለማለፍ 0.3 ሰከንድ ነው የሚፈጅባት ይላል። በጣም ፈጣን ናት። በዛ ሁሉ ጥናቱ በጠቅላላው በዓለም ላይ በጣም ምርጥ የተባሉት ጀምሮ ሪጎሪ የመቱት ሰዎች አንድ ሶስተኛው በግራ በኩል ነው የመቱት፣ አንድ ሶስተኛው በቀኝ ነው የመቱት፣ ሌሎቹ ደግሞ በመሀል ነው የመቱት። በዚህም የተመታው፣ በዚህም የተመታው፣ በመሀልም የተመታው እኩል ነው ጠቅላላ ratio። ግን ብዙ ጊዜ በረኞቹ ይቆሙና ሲመታ ወደ አንዱ ይወድቃሉ ወይ ወደዚህ ይወድቃሉ። ጥናቱ እንደሚያሳየው ግን በረኛው ወደ ቀኝም ወደቀ ወደ ግራም ወደቀ ቢቆምም እኩል ነው የማዳን መጠኑ እኩል ነው። ቢቆም የሚያድነው ነው በግራ በኩል በአጋጣሚ ካገኘው የሚያድነው፣ በቀኝም በኩል በአጋጣሚ ካገኘው የሚያድነው። ግን በረኞቹ አይቆሙ፣ ወይ ወደዚህ ተወርውረው ወይ ወደዚህ ተወርውረው ይወድቃሉ። ለምንድን ነው ነው የሚለው ሰውየው። ለምንድን ነው? ስለሚያድኑት አይደለም። የማዳን እድላቸው እኩል ነው፣ ግን ለተመልካቹ ሲባል ነው። ተመልካቹ እሱ ምንም እንኳ በዚህም ቢወድቅ በዚህም ቢቆምም እኩል የማዳን እድል እንዳለው አውቆ ቢቆምና ኳሱ መቶት ቢተርፍ ኳሱ መቶት ተረፈ እንጂ አዳነው አይልም። ሲወረወር ቢያድን እና ወደዚህም ሲወረወር ቢያድን ግን ጀግና ብሎ ያጨበጭብለታል። ስለዚህ ያ ሁሉ መወርወር ኳሱን ለማዳን ሳይሆን ለጀግንነት፣ ተመልካቹ የሆነ እንቅስቃሴ ስለሚፈልግ የሚደረግ ነው። እና ይሄም እንቅስቃሴ እኩል ነው እድሉ፣ ይሄም እንቅስቃሴ እኩል ነው እድሉ፣ መቆሙም እኩል ነው እድሉ። ብዙ ጊዜ የምናደርጋቸው እንቅስቃሴዎች ውጤታቸውን ሳይሆን ሌላው ሰው የሚያየው ማድረጋችንን ብቻ ነው። ያ ድርጊት ግን ምንም ውጤት ላያመጣ ይችላል፣ ወይም ውጤት የማምጣት እድሉ እኩል ሊሆን ይችላል። ይሄም ልጅ የገጠመው እሱ ነው። የተለመደው እንዲህ ሆነ ሲባል ዋይ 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 እያሉ መሄድ የሩህሩህ፣ የደግ፣ የቅን፣ የአሳቢ፣ የዘመድ አድርጎ ስለተወሰደ የዚህ ልጅ መቅረት ማንም በበጎ አያየው። ግን እነሱም ዋይ ብለው ስለወጡ ልጁን አያድኑትም። እሱም ስለቀረ ልጁን አያድኑም። ሞተ ነዋ የተባለው፣ ሞተ ተብሎ ነው የወጡት። ስለዚህ ምንም አያደርጉትለትም። ሞተ ተብሎ የወጣን ሰው ለማዳን አይደለም የሄዱት። እሱም የተቀመጠው እነሱም የሄዱት እኩል ነው። ግን እኛ ቁጭ ብሎ ቤት ከጠበቀው ሰው ይልቅ የጮኸውን ሰው ነው። አሁን በለቅሶም ቤት እንደዛ ነው። መጥቶ ለሰዎቹ የሆነ እርዳታ ከሰጠው ሰው ይልቅ ወንድሜ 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 እያለ ያለቀሰው ሰው ወይ እሱ እኮ አለቀሰልኝ የምንለው እሱን ነው። እንደውም ብዙ ጊዜ የተግባር ሰዎች የሚጎዱት በዚህ ነው። የተግባር ሰዎች ይጎዳሉ። አንድ ሰው ተቸገረ ሲባል እህሉን ሰብስቦ ውሃውን ሰብስቦ አምጥቶ ከሰጠው ሰው ይልቅ እነገሌ ሲቸገሩ ቀበሌው ለምን ዝም ይላል የሚለው የበለጠ እሱ የበለጠ የሰራ ነው ተደርጎ የሚቆጠር። እሱን አዋጣ ስትሉት ግን የለም፣ ለሌሎቹ ነው እንጂ እንዳሉት መምህሩ ማለት እኮ ነው። አንድ ልብስ ሁለት ያለው አንዱን ይስጥ ሲባል ሰውየው መጥቶ ይስጡኝ ሲል አይ ለሌሎቹ እኮ ነው እንጂ እኛን አይመለከትም ያሉት አይነት ነው የሚሆነው። እኛ ደግሞ በጠባያችን የምንወደው የሆነ እንቅስቃሴ፣ ለምሳሌ አሁን አንዳንድ ሐኪሞች ይሄን ያደርጋሉ። ለማን? ለተመልካቹ ሲባል መረመረውት ምን ብለውት አይ ምንም የለብህም ወይም በሽታ መርፌ የሚወጋበት ክኒን የሚሰጥበት ኦፕሬሽን የተደረገበት አይደለም ካሉት በሽተኛው በሽታዬን አላገኙልኝም ነው የሚለው። ከዛ ይልቅ መርፌ የወጋውን ሐኪም በሽታዬን አግኝቶ መርፌ ወጋኝ ይላል። በመርፌው የመዳን እድሉ በ probability ውስጥ እንደሆነ ሐኪሙ ያውቀዋል። ግን ዝም ቢል ገደለኝ ስለሚል መርፌ ተወግቶ እሳቸውስ በሽታዬን አግኝተውልኝ ነበር፣ ግን መርፌው እኔ ላይ ሲደርስ አልሰራም። የሆነ ነገር ነው የሚፈለገው። ሰው ሲበሳጭ ለምንድን ነው ሄዶ የሚጠጣው? ያውቀዋል እኮ ስለጠጣ ብስጭቱ ምንም ነገር እንደማይሆን። ግን ውስጥ ደመነፍሳችን እሺ አትልም። እንደ በረኛው መቆምን እሺ አትልም። ከዛ ይልቅ የሆነ ነገር ስናደርግ አንድ መፍትሄ የሰጠን፣ አንድ ተግባር ውስጥ የተካፈልን መስሎ ነው የሚሰማን እንጂ ቆመን ውጤቱ ምንድን ነው? አሁን የእኔ እንደዚህ ማለት ነው ውጤቱ ወይስ በሌላ መንገድ ውጤቱ ሊያመጣ ይችላል የሚለውን እንዳንፈትሸው የሚያደርገን ለተመልካቹ የሚሰጥ ቦታ ስላለ ነው። የትኛውን ነው የምንፈልገው? ብዙ ጊዜ አይታችሁ ከሆነ የሆነ ነገር እዚህ አካባቢ አንድ ችግር ተከሰተ ይባላል። እንሰበሰባለን። ያውቀዋል ሰው ሁሉ ችግሩ ከዚህ አቅም በላይ መሆኑን፣ ወይም ደግሞ ለብዙ ሰው ጠፍቶታል መፍትሄው፣ ወይም መፍትሄ ይሰጥ ከተባለ እሱን ይጎዳዋል መፍትሄው። ስለዚህ ግን ዝም ብሎ ተሰብስበው ምንም ነገር ሳያደርጉ ወጡ መባል ደግሞ ለተመልካቹ ጥሩ አይደለም። ስለዚህ ምን እናደርጋለን? ኮሚቴ እናቋቁማለን። ምንም የማይሰራ ኮሚቴ። ስለዚህ ምን ይሆናል? በዚህ ጉዳይ ላይ ተነጋግረን ኮሚቴ አቋቁመን ወጣን እንላለን። በቃ ትልቅ መፍትሄ እንደሰጠን አድርገን እንቆጥረዋለን። ምንም የማይሰራ ኮሚቴ እንደሆነ እያወቅን ነው ማለት ነው። የትም እንደማይደርስ ኮሚቴው እያወቅን ነው። ኮሚቴው ነገ መልሶ ይሄን አዋጡ ቢለን እንደማናዋጣ እያወቅን ነው። ግን ዝም ብለን እንዴት እንወጣለን የሚለው ስሜት አንዳች ኮሚቴ አቋቁመን እዚች ሀገር ኮሚቴ እንዲበዛ የሚያደርገው ይሄ ነው። ለማን ነው ይሄ? ለተመልካቹ፣ ለዜናው ሲባል ምን ይባላል? ይሄ ሁሉ ሰው ተሰብስቦ በቃ አይ ስለማንችል መስራት አንችልም፣ ወደ የጉዳያችን እንሂድ ያለ እንደሆነ ጨካኝ ነው የሚባለው፣ ወይም ማይም ነው የሚባለው። ስለዚህ የተሻለው ምንም መፍትሄ ባያመጣ አንዳች ኮሚቴ አቋቁሞ መሄድ ወይም አንዳች አቋም መግለጫ አውጥቶ ባለ 8 ነጥብ፣ ባለ 7 ነጥብ አቋም መግለጫ አውጥተን መሄድ። አቋም የማይይዝ ሰው ነው እኛ ሀገር አቋም መግለጫ የሚያወጣው። አቋም መያዝ ራስን የሚመለከት ነው። አቋም መግለጫ ግን ለተመልካቹ ነው። ስለዚህ እነገሌ እንዲህ ተሰብስበው የአቋም መግለጫ አወጡ ሲባል እኛም የተሰራልን ነው የሚመስለን። ስራ ብዙ ጊዜ የሚሰራው ግን ልክ እንደዚህ ልጅ መጮህ ምንድን ነው የሚያደርገው? ጮህ፣ በቃ ልጁ ሞተ አይደለ? ሬሳውን የሚያመጣው ያገኛል። የሚጮሁ ደግሞ ዘመዶች አሉ ብሎ የቤቱን የጠበቀው ልጅ አይደለም። አንዳንድ ጊዜ ብዙ ሰው የሚያለቅስበት ቤት ለምሳሌ ውሃ የሚያመጣ ሰው ይጠፋል። ሁሉ አልቃሽ ይሆንና ውሃ የሚያመጣ ሰው ከዚህ ልቅሶውን ገታ አድርጎ ሱቅ ሄዶ ውሃ የሚገዛው ሰው ጨካኝ ነው የሚባለው። እገሌ አንተ እሱ ሙቶ አንተ እንደዚህ ታደርጋለህ ነው የሚባለው። ግን መጥቶ ከሚያለቅሰው ይልቅ ይሄ ውሃ የሚያመጣው ልጅ ነው በጣም የተሻለ መፍትሄ እየሰጠ ያለው። ግን ለተመልካቹ ይሄ አይሆንም። እገሌ እኮ እንዴት አርጎ እንዴት አርጎ አለቀሰ ነው እንጂ እንዴት ያለ ውሃ መጣ የሚለው የለም። የሚጠቅመው ግን ይሄ ነው። ብዙ ጊዜ በዚች ሀገር ሕይወት ውስጥ የመፍትሄ አሰጣጣችን ላይ የምንፈጥረው ስህተት ይሄ ነው። ለመፍትሄው አይደለም ትኩረት የሚሰጠው፣ ለዜናው ነው፣ ለሰሚው ነው። መባሉና ባለመባሉ መሀል ምንም ለውጥ እንደማይኖር እንኳ ብናቀው ከዝምታው ወይም መባሉ ስለሚሻል እኛም የሆነ ነገር ሲደረግ ነው ሰው አደረገ የሚባለው። ይህም በረኛ እንደሱ ነው የሚያደርገው። ወደዚህም ወደቀ፣ በአጋጣሚ ነው ኳሷን ሊያገኛት የሚችለው። ወደዚህም ወደቀ፣ በአጋጣሚ ነው። ቢቆምም ሶስቱም ላይ የሚያገኘው እድል እኩል ነው ይላል ይህ ግን ሰው አያምነውም። ሌላው ቀርቶ አሰልጣኙ ይሄን ያውቃል ይላል በሳይንስ። ግን እሱም ቢሆን እንዲወድቅ ነው የሚፈልገው። ቆሞ ከሚይዝ ወድቆ እንደምንም ቢያተርፍ ነው። ለማን? እሱም ከጀርባው ተመልካች አለዋ እያወቀው እና ብዙ እውቀቶችን፣ ሳይንሳዊ አስተሳሰቦችን፣ ድርጊቱን እያወቅነውና ምንም እንደማያመጣ የምናውቃቸው ነገሮች በሙሉ እንድንዋሽ በተለይ ለመንግስታት፣ ለፖለቲከኞች እድል የሚሰጡ እንደዚህ አይነት ነገሮች ናቸው። ከጉዳዩ ይልቅ ለዜናው እንዲያተኩሩ፣ ከመፍትሄ ይልቅ ስለዛ ነገር ጸጥ ብሎ ከሚሰራው ሰው ይልቅ የሚጮኸው ሰው የበለጠ እድል እንዲያገኝ። ቅድም የተነሳው ዶክተር ያነሳው የማህበራዊ ሚዲያው ጉዳይ እኮ እሱ ነው። የማህበራዊ ሚዲያው ጉዳይ እሱ ነው። ብዙ የሚሰሩ ሰዎች አሉ እዚች ሀገር፣ በየመስሪያ ቤቱ መከራ አይተው እያንዳንዳችን ዳቦ እንድናገኝ፣ ውሃ እንድናገኝ የምችሉትን የሚያደርጉ ሰዎች አሉ። እነዚህን ሰዎች ዝም ስለሚሉ ማንም እየሰሩ መሆናቸውን አያውቅም።
ይልቅ ደግሞ ምንም አይነት ውጤት ባያመጡም ደግሞ የሚጮሁ ደግሞ አሉ። እነሱ ግን የበለጠ በሰው ዘንድ ይወደዳሉ፣ ይፈለጋሉ። እነዚህን ሰዎች ቁጭ በሉና እስቲ ይሄን የምትሉትን ትንሽ ተግባር አምጡ ብትሏቸው ግን እሺ አይሉም። እሱ ዜና አይሆንም። ብዙ ጊዜ ስራ ዜና አይሆንም። ተመልካቹ እሱን አይደለም የሚፈልገው። ተመልካቹ የሚፈልገው የሆነ እንቅስቃሴ ሲያደርግ፣ የእንትን እንቅስቃሴ የእንትን የሚለው እኮ እሱ ነው የመጣው። በቃ የሆነ እንቅስቃሴ ሲደረግ፣ የሆነ ነገር ሲፈጠር ሰው የበለጠ የተሰራም ይመስለዋል። እያወቀው የሚያውቀው ሰው እንኳን እሱን ነው የሚያደርገው። ስለዚህ እስቲ ተግባሮቻችንን እንፈትሻቸው። በየቢሮአችን የምንሰራውን፣ ሌላ ቀርቶ ቤታችን ውስጥ የምናደርገውን። አንዳንዴ እኮ ቅጣቱ ምን እንዳያመጣ እንደማይለውጥ እያወቅ ነው፣ ግን የሆነ ነገር አልተደረገም እንዳይባል ደብዳቤ እንጽፋለን፣ ቅጣት እንቀጣለን፣ የሆነ ነገር እናደርጋለን። ያ የምናደርገው ምንም ለውጥ እንደማያመጣ እናውቀዋለን። ግን እንዴት ዝም ይባላል? አንድ አባባል አለ ሁሌ የምሰማው፣ አንድ ነገር ይደረግ እንጂ። ምንድን ነው የአንድ ነገር? ማንም ያውቅ፣ ብቻ አንድ ነገር ግን ይደረግ፣ አንድ ነገር አርጉ ብለዋቸው አያውቁም ሰዎች። እኔ ብዙ ሰዎች ይደውሉልኛል፣ እንዲህ እንዲህ ሆነ እና አንድ ነገር አርጉ እንጂ ምን አይ ብቻ አንድ ነገር፣ የሆነ ነገር ለዚህ ጉዳይ ተብሎ የሆነ ነገር እንዲደረግ ግን ሰዎች ይፈልጋሉ። አንድ ነገር አርጉ፣ ከዚህ የመጣ ነው። አንድ ነገር አርጉ፣ አንድ ነገር ይደረግ፣ አንድ ነገር እናድርግ፣ ምን አይታወቅም። ግን ሰዎች አንድ ነገር ለማድረግ ምን እንደሚያደርጉ ሳያውቁት አንድ ነገር ለማድረግ ይሰበሰባሉ። አንድ ነገር ምን ነው? አንድ ነገር አያውቁትም፣ ግን አንድ ነገር መደረግ አለበት። ይሄ የመጣው ከዛ ነው። መንግስት ታስታውሱ እንደሆነ ባለፉት ጊዜያት በተከታታይ አስቸኳይ ጊዜ አዋጅ አውጇል። አንዳንዱም በየዓመቱ፣ አንዳንዱ በየ6 ወሩ፣ አንዳንዱ በየ4 ወሩ። ችግሩ እየባሰ ነው። አስቸኳይ ጊዜ አዋጅ ታወጀ ነው። መንግስት የአስቸኳይ ጊዜ አዋጁ ችግሩ እንደማይፈታ አያውቀውም? ያውቀዋል። ግን አንድ ነገር ማድረግ አለበት። አንድ ነገር ማድረግ፣ መንግስቱ ነው እንዴት ዝም ይላል? መንግስቱ ነው ዝም ማለት፣ አንድ ነገር ማድረግ አለ። ባይፈታውም ደህንነቱ የሚነግረው፣ መረጃው የሚነግረው፣ ሰላዮቹ የሚነግሩት ችግሩ እየባሰ እንደሆነ ቢያ ግን አንድ ነገር ማድረግ አለበት። በእኛ ሀገር ታሪክ ይሄን አይተናል እኮ። በቀኑን ካልተሳሳትኩ በ29 ነው አንድ ሰልፍ ተደርጎ በማግስቱ ሌላ ሰልፍ ተደርጎ አይተናል አይደል? እዚህ ከተማ ውስጥ ዛሬ ስንት ዓመት ነው? በ97 ሁለቱም ሰልፎች ተደርገዋል። ለምንድን ነው ያኛው ሰልፍ በዛኛው በፊት የነበረው ሰልፍ ምንድን ነው የሚነግረን ከማለት ይልቅ ለምንድን ነው ወደ ሰልፉ ይሄድን? አንድ ነገርማ መደረግ አለበት። መንግስት አንድ ነገር ካላደረገ ታዲያ እንዴት ሊሆን ነው? መፍትሄ እንደማይሆን ያውቀዋል። መረጃዎቹ ነግረውታል። የዚህ ከተማ የምርጫ ውጤት ምን ሊሆን እንደሚችል ሁኔታዎቹ ተናግረዋል። ግን አንድ ነገር ማድረግ አለበት። ቢልቦርዶቻችን፣ ፖስተሮቻችን፣ ማስታወቂያዎቻችን፣ የምናያቸው ስብሰባዎቻችን፣ መፈክሮቻችን፣ በየጊዜው የምናሳትማቸው አሁን እንኳ እየቀረ ነው በተወሰነ መልኩ ኮፍያዎቻችን፣ ቲሸርቶቻችን፣ ባነሮቻችን፣ ስካርፖቻችን መፍትሄ እንደማያመጡ እናውቃለን። ግን አንድ ነገር
የተወደዳችሁ የኢትዮጵያ ቤተሰቦች፣ በመድረክ የነበረን ቆይታ ይህንን ይመስል ነበር። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናችኋለን። ይህንን የቀረጻ ስፍራም ደግሞ ስላመቻቸችልን ማርዳ ዲኮርን እጅግ አድርገን እናመሰግናለን። የማርዳ ዲኮር አድራሻ ቦሌ መድኃኔዓለም ብርሃኔ አደሬ አፍሪካ ሞል ህንፃ ሁለተኛ ፎቅ 209 ትገኛለች። ይህንን የቀረጻ ስፍራ ስላመቻቸችልን እጅግ አድርገን እናመሰግናለን። እንዲሁም ልዩ ዲዛይን መገናኛ ቤልቪው ሆቴል ፊት ለፊት ያለ የባህል ልብስ አዘጋጅ ነው። እሱንም እጅግ አድርገን እናመሰግናለን። ሁሌም እንደማንረሳው እንደማንዘነጋው መሪ ቃል በነፃ ሀሳብና በሰከነ መንፈስ ኢትዮጵያንና ኢትዮጵያዊነትን እናድምቅ። በሚቀጥለው ሳምንት እንገናኝ። መልካም ቆይታ።